እውነት ተደብቆ የሚቀር እንዳይመስልህ።
አልገባኝም። ስለምን እውነት ነው የምታወራው?
ምን እንዳልገባ ለማስመሰል ትሞክራለህ? እንዳንተ አይነት ወዳጅ መስሎ ጠላት በሕይወቴ ገጥሞኝ አያውቅም።
እንዴ ተረጋጋ እንጂ። ቆይ ምን አስበህ ነው እንዴ? ቆይ ተረጋጋና መጀመሪያ ለምን እናንተ በስነ ስርዓት አናወራም?
ምንድን ነው የምንነጋገረው?
እሱንም አንተን ልጠይቅህ እንጂ እንዴ እኔን እኮ ምንም በማላውቀው ነገር ነው እኮ እያስፈራራኸኝ ያለኸው።
ከባለቤቴ ጋር ምንድን ነው ያደረጋችሁት? ቶሎ ንገረኝ።
ምንድን ነው ያደረጋችሁት ማለት እንዴ? ገንዘብ አበድረኝ አለችኝ፣ አበደርኳት። እንዴ ለአንተ መታከሚያ ስላለችኝ ነው ያበደርኳት። ምን ነው ማበደር አልነበረብኝም እንዴ? እኔ በበኩሌ ገንዘብ ማበደር እንደማልወድ አንተም ታውቃለህ።
ነገሩ ሌላ መንገድ እንዲይዝ አታድርግ። ገንዘብን ተማምነህ ምንድን ነው ያደረግከው? ማወቅ እፈልጋለሁ።
ሰውዬ እየነገርኩህ አይደለ እንዴ? ወይስ መጀመሪያ የሰማው ነገር ካለ ንገረኝ።
እኔ አጎቴ ገንዘብ አውጥቶ አሳከመኝ ብዬ ላለሁ፣ ነገር ግን አንተ ገንዘብን ስላወጣ የባለቤቴን ገላ ነበር የተመኘኸው።
እንዴ ይሄማ የፈጠራ ወሬ ነው። መቼም ይህንን ወሬ ብላ የነገረች ገነት ነች አይደለ? አንተስ ብትሆን ከእኔ ካጎትህ እሷን አስበልጠህ አምነህ ነው?
ዝም በል።
እኔ እኮ ገንዘቡን የሰጠኋት ለአንተ ብዬ እንጂ እኔ ጭራሽ ከዘመድ ጋር አብሮ መስራት በጣም እንደሚያስጠላኝ ታውቃለህ።
አሁን ከኔ እጅ ማንም አያተርፍህም። ትሰማኛለህ?
መጀመሪያ ተረጋጋ። ይኸውልህ የእሱ ሀሳብ እንደሆነ እኔን ከአንተ ጋር አጋጭታ አንተን ከልጅ መለየት ነው።
ዝም በል።
አንተ ነሽ ለዚህ ሁሉ ነገር ያደረግህ አንተ።
የኔ ልጅ እንደምን ዋልሽ? እናትሽ የለችም እንዴ?
አዎ የለችም።
የት ሄዳ ነው? የነገረችሽ ነገር አለ?
አረ አልነገረችኝም። አባዬ ጭንቅላት ምን ሆነ ነው?
ምንም አልሆንኩም ልጄ። አንቺ ጥናትሽን ቀጥይ። ሀሎ፣ የት ነሽ? ምንም እንዳልተፈጠረ ተነስተሽ የት ነው የምትዞሪው? ገና እኮ ብዙ ያልጨረስነው ጉዳይ አለ።
እዚሁ ቅርብ ነኝ። ምን ፈለግ?
አሁን ነገር አትፈልጊኝ።
እኔ እኮ ተጎጂ ነኝ። ምን አደረግኩኝ?
ቀጥ ብለሽ ወደ ቤት ነይ፣ ማውራት አለብን።
እሺ በቃ መጣሁ።
አባዬ ከእናቴ ጋር ተጣልታችኋል እንዴ?
አይ አይደለም የኔ ልጅ፣ አንድ ስራ ሰጥቻት ስላሰራች ነው እንጂ ተጣልተን አይደለም።
እማዬ መኝታ ቤት እየገባች እኮ ታለቅስ ነበረ። አንተ ስለምትቆጣት ነው እንዴ?
እኔ አልቆጣትም። እናትሽን በጣም ነው መወዳት። እሷን ላሳዝናት አልፈልግም።
እና ለምንድን ነው ሁሌን መኝታ ቤት እየገባች የምታለቅሰው?
እኔ እንጃ የኔ ልጅ፣ ምናልባት አሟት ይሆናል እንጂ እኔ ምንም አላልኳትም።
እሺ አባዬ።
ትምህርት እንዴት ነው የኔ ልጅ?
ጥሩ ነው፣ ግን ትምህርት ቤት ወላጅ አምጪ ተብያለሁ።
እንዴ ለምንድን ነው ወላጅ አምጪ ያሉሽ? ታስቸግሪያለሽ እንዴ ክፍል ውስጥ?
አረ ለዛ አይደለም።
ታዲያ ለምንድን ነው? ክፍያ አልተከፈለም ብለውሽ ነው እንዴ?
ክፍያውን እኮ አጎቴ ይከፍሉልኛል።
እና ለምንድን ነው ልጄ?
እኔ አላውቅም፣ ዝም ብለው ነው ወላጅ አምጪ ያሉኝ።
ችግር የለውም፣ ነገ እኔ እሄድልሻለሁ ልጄ። አሁን ደብተርሽን ያዥና እንተግቢና ዛጥ። እሺ።
ቆይ አንቺ ምን አስበሽ ነው የነገርሽው? አንቺ እኔና እሱን ካያያዝሽ በኋላ አንቺ በሰላም የምትኖሪ ይመስልሻል? እስኪ ንገሪኝ።
ቆይ አንተ ምን አድርጊ ነው የምትለኝ? ይሄን ሁሉ እንኳን ነገር ካደረግክ በኋላ ልታርፍ አልቻልክም?
ይኸውልሽ ሰውዬሽ ያሰበው ነገር ከማድረግ ወደኋላ አይልም። ስለዚህ አንቺ ልታስቆሚው ይገባል። ይኸው አርፎ ልጁን ያሳድግ።
ከዚህ በኋላ ሰውየውን ማስቆም አልችልም። ሁለታችንም በድለነዋል። እንደፈለገ መሆን ይችላል።
ስለምን በደል ነው የምታወሪው? በደልም ቢሆን መጠየቅ ያለብሽ አንቺ እንጂ እኔ ምን አግብቶኝ እጠየቃለሁ?
እንዴ ማለት ፈልገሽው ነው ያደረግሽው እያልከኝ እንዳይሆን።
አስፈቅጄሽ መሰለኝ እንደዛ ያደረግኩት።
ስለዚህ ፍላጎት ነበረሽ እያልከኝ ነው?
እኔ በፍጹም እንደዛ አላልኩም።
አልክ እንጂ። ለማንኛውም ባለቤቴን ከመጥፎ ነገር ለመጠበቅ ስል ምንም ነገር አደርጋለሁ።
ማለት?
ስለዚህ አንተ ራሱ ራስህን ከሱ ደብቅ፣ ካልሆነ ግን ራሴ ነኝ የማጠፋ። አስብበት።
ባክሽ በባዶ ሜዳ አትፎክሪ። ባልሽ ግን በጣም ይገርማል። እንደዛ ህይወቱን እንዳላተረፍኩለት አሁን ካልገደልኩ ብሎ ይፎክራል።
ትሰማኛለህ? አልጠይቅም ብዬ እንጂ እዚህ ድርጅት ላይ የአባቱ ድርሻ እንዳለበት እንዳትረሳ።
እሱማ ያን የድሮ ገና ፈርሞ ሰጥቶኛል። አሁን የሚለው ይሄ ድርጅት እሱም በፍጹም አያውቀውም።
እሱማ እሱም ከድርጅቱ ምንም አይፈልግም።
ቢፈልግም አያገኘውም። ለማንኛውም ቢሮ መጥተሽ ስለሰራሽው ስራ በጣም ነው የማመሰግንሽ።
ምንም አይደል፣ ለሱ ስል ነው ያደረኩት።
በዚህም ያለ በዚህ እኔን ግን አተርፈሽኛል።
አሁን እዚህ ጋር ከአንተ ጋር ውጭ ላይ መቆም አልፈልግም። መሄድ እችላለሁ?
ትችያለሽ። ሰላም ወይ።
ቆይ አንቺ ከመቼ ጀምሮ እንደዚህ እንደ ልብሽ መሆን የጀመርሽው?
እንዴት ማለት? እንዴት ሆንኩ?
መቼስ እኔን ክፉ ለማድረግ ነው እንጂ ያደረግሽውን ነገርማ በደንብ ታውቂዋለሽ።
ይኸውልህ ውዴ፣ እኔ እኮ ለአንተ ብዬ እንጂ እኮ ከአንተ ውጪ ስሜት ኖሮኝ አያውቅም።
ለአንተ ብዬ ምናምን የምትይው ነገር አይሰራም። ገላሽን ሽጠሽ ከምታመጪው እዛው አልጋ ላይ ተኝቼ ብቀር ይሻለኝ ነበር።
ኧረ ተው፣ ኧረ ተው እባክህ ክፉ ክፉ አትናገር።
መች ተናገርኩሽ? ለማንኛውም ልክ ነሽ። ከአንቺ ጋር አልጋ መጋራት አልነበረብኝም።
ማለት?
ቆሽሸሽ መተሽ ከኔ ጋር መተኛት አትችይም።
እንዴ ገነት እኮ ነኝ የልጆችህ እናት። ለምንድን ነው እንደዚህ የምትናገረኝ?
ፈልጌው አይደለም፣ ስራሽ ነው እንደዚህ እንድናገር ያደረገኝ። ለመሆኑ በተደጋጋሚ ትወጡ ነበር?
ኧረ አይደለም፣ በፍጹም። ኧረ አንድ ጊዜ ብቻ ነው።
ለምን እንደዚህ እንደሚያደርግ ታውቂያለሽ? ወይ እኔን ለመበቀል ነው አሊያም በመካከላቸው የሆነ ነገር አለ።
አላውቅም። ለአንቺ ስሜት አለኝ ምናምን ሲል ነበር። እውነቱን ፈጣሪ ነው የሚያውቀው። እኔ ምንም የማውቀው ነገር የለም።
ነገሩን አልረሳውልሽም። ምናልባት ዝም ስል ያሰብኩት ነገር ስላለ ነው። ተግባባን? ተግባባን?
አዎ።
አሁን ግቢና ለልጅቱ ምግብ ስሪላት።
ይህ ሰውዬሽ ለምንድን ነው አርፎ እንዲቀመጥ ማትነግሪው? ይኸው የቢሮውን ብር እየቀጠቀጠ እኮ ነው። ይኸውልሽ የምታገሰው ስጋዬ ስለሆነ ነው እንጂ የማደርገውን ነገር አንቺን ብትሆን ታውቂ ነበር። አንቺ ሴት ጨዋታ ነው እንዲያዝሽው። ለምንድን ነው ስነ ስርዓት የማይኖርሽ? አሃ እንደዛ ነው። እሺ ለማንኛውም ለቀጣዩ እኔ ራሴ ተዘጋጅቼ እጠብቀዋለሁ። ግንባሩን ብዬ እደፋልሻለሁ። ፍላጎታችሁ አይደል? ለማንኛውም እኔ የሚሰማኝን ተናግሬያለሁ። ያው ካልሆነ ግን እንዳልኩሽ ነው ተዘጋጅቼ የምጠብቀው። አሃ ዘጋሽው።
ጎንበስ በይና ዘጊ። ነይ ነይ ነይ። ለራስሽ ሌላ ሳህን ይዘሽ ነይ።
ለምን ሲባል እስከ ዛሬ ድረስ ያልነበረውን ነገር እንዴት ዛሬ እንደዚህ ልትል ቻልክ?
አልፈለግኩም ማለት አልፈለግኩም ማለት ነው አይደል?
ተው ግን ተው ተው። እንደዚህ መሆናችን ግን ምኑ ላይ ነው ግን እንደዚህ መሆናችን ጥቅሙ?
አየሽ፣ አንዳንዴ መንዘላዘል ምን እንደሚሰራ ማወቅ የተሻለ።
ምን
ጉዳቱን ካላወቅነው ያው በተደጋጋሚ ማጥፋታችን አይቀርም።
ቆይ እስኪ ልጠይቅህ፣ ከዚህ በፊት በእንደዚህ አይነት ጉዳይ አስቸግሬህ አውቃለሁ?
አታውቂም፣ ግን ሰውነትሽን አርክሰሻል እኮ። እንዴት እንደዚህ ትናገረኛለሽ?
ስለዚህ በዚህ ጉዳይ መቼም ይቅር አትለኝም ማለት ነው? እንዴ ሚስትህ እኮ ነኝ፣ ለምን ትገፋኛለህ?
ለመሆኑ የልጅቷን ትምህርት ቤት እሱ ነው እንዴ የከፈለላት?
አዎ።
አሁን ተነሽና ምግቤን ስጪኝ ልብላ።
እንግዲህ አብረን አንበላም አይደለም? ይኸው ክችኑ ወስደህ መብላት ትችላለህ።
አንቺ እንዴት እንዴት ነው እሱ የምትናገሪው? ዋ ተናግሬያለሁ። እንግዲህ
ምን ልትሆን ነው?
ለዚች ሕፃን ልጅ አእምሮ ብዬ እንጂ ግንባርሽን ነበር ብዬ መገላገልሽ እዚህ ቤት።
ጨካኝ ሰው ሆነሃል። ማን ነው እንደዚህ ያስተማረ? እኔ ደጋግሜ ይቅርታ እያልኩህ አይደል እንዴ? ሰላማችንን ለመመለስ ምን ሆነ ነው ግን?
ካጠፉ በኋላ ይቅርታ ምን ያደርጋል?
ለአንተ ብዬ ባደረግኩት ነገር ይሄ ሁሉ ነገር ሲወራ መናደድ እችል ነበር። ግን እኔ ሁሉን ነገር ለእግዚአብሔር ሰጥቼዋለሁ።
ነገሩ ሲጣራ እውነት ለእኔ ብለሽ ሆኖ ከተገኘ ብዙ ካሳ ያስፈልግሻል። አሁን ግን ምግባችንን አምጪ። ምንድን ነው?
የፈለግከው ነገር ካለ ብዬ ነው ውዴ።
ምንም የምፈልገው ነገር የለም።
አኩርፈ ነው እንጂ የሆነ ነገር ፈልጋለህ። እኔ እኮ አውቅሃለሁ።
ምንም አልፈልግም አልኩሽ፣ አልፈልግም።
ቆይ ለምንድን ነው እንደዚህ የምትሆንብኝ? ሁሉን ነገር ችዬ መኖሬ ነው ለዚህ ያበቃኝ?
እንደፈለግሽ ማሰብ ትችያለሽ። ምኑ ነው ደግሞ የቻልሽው? የትም ሄደሽ ተጋድመሽ ስትመጪ እኮ እኔ ነኝ የቻልኩሽ።
እኔ ያልገባኝ ነገር ስትሞት አይን እያየ ዝም ማለት ነበረብኝ ማለት ነው?
አዎ፣ ከሆነ ሰው ጋር የሆነ ነገር ለማድረግ ስሜት ያስፈልጋል።
እና
ያ ስሜት ደግሞ ከእሱ ጋር already ተሳክቶልሻል። ከህይወት ያስወጣሻለሁ።
ስለዚህ መፍትሄው አንተ እኔን አትረዳኝም። እኔ ሁሌ እለምንሃለሁ፣ አንተ ሁሌ እንደዚህ ትሆንብኛለህ።
አዎ፣ ነገሩ የሚገባሽ በእኔ ቦታ ሆነሽ ስትረጂው ብቻ ነው።
ይሄ እኮ ድርቅ ብሎ ሰውን ጥፋተኛ ለማድረግ በስተቀር ካልሆነ ትንሽ እኮ ብትረዳኝ በጣም ቀላል ነው። አንተ አካበድከው እንጂ።
አንቺ ሴት ምን የምትናገሪው ነገር እያወቅሽ አይደለም። የሆነ ነገር ተፈጥሮ በኋላ እንዳትጸጸች።
አየህ፣ ፈሪ ሰው ነህ። እልህን እኔ ላይ ለመወጣት ፈልገህ ነው እንጂ እኔ ደግሞ እውነት አለኝ።
ተይኝ ብዬሻለሁ።
እኔን እኮ እንደዚህ ለማውራት መብት የለህም። ያገባው እኮ ተከባብረን ልንኖር እንጂ እንደዚህ እንደ ባሪያ ልትገዛኝ አይደለም።
ባልሽ ነኝ አይደል?
መናገርሽን መቀበል ግዴታሽ ነው። ስለዚህ ክፍሉን ለቀሽልኝ ውጪ።
ይኸው እንኳን ደስ ያለ፣ ህይወቴ ላይ መለስ ተበጠበጠልን።
ይህ ለማለት እኮ የመጣሽው ሌላ ጊዜ ይደርስ ነበር። ይልቅስ በስራ ሰዓት እየመጣሽ ባትረብሽኝ ጥሩ ነው።
አንተ ቆይ በእኔ ህይወት እስከ መቼ ነው የምትቀልደው? የምትፈልገውን አገኘህ አይደል እንዴ? ለምን አትተውኝም?
አንቺ ሴት፣ አንቺ ራሱ ምን አድርግ ነው የምትይኝ እንዴ? ቆይ ሰው በቢሮ ሰላም ማግኘት አይችልም እንዴ?
ይኸውልህ ራስን ብትጠብቅ ይሻልሃል። ነገሮች ከባሱብኝ ልጃችንም እንደተመኘሃት እነግረዋለሁ።
ምን አልሽ አንቺ ውሻ? ይኸውልሽ እንደዚህ ካደረግሽ ሞትሽን በገዛ እጅሽ እንደጠራሽ እወቂ።
ትሰማኛለህ? ከዚህ በላይ ምንም አይነት ነገር መታገስ አልችልም። አንድ ነገር ከተሰማኝ ህይወትህን ነው የማበላሸው።
አንዳንዴ ለካ ለሰው ጥሩ ማድረግ መጥፎ ነው። የእሱን ህይወት ባተረፍኩኝ ጭራሽ እኔ ሰላሜ ልጣ።
ማሳከምህ እኮ ጥሩ ነበር፣ ግን ለማሳከም የሄድክበት መንገድ በጣም መጥፎ ነው።
አንድ ቀን ብቻ መሆኑ ሳያስከፋሽ የቀረ አይመስለኝም። ፍላጎቱ ካለሽ እኔ በማንኛውም ሰዓት ዝግጁ ነኝ።
አሁንም እዚህ የተረገመ ሀሳብ ውስጥ ነህ። ለማንኛውም ገፋፍተህ ገፋፍተኸኝ የማይሆን ነገር ውስጥ እንዳትከተኝ ለህይወት ፍራ።
ይኸውልሽ ድጋሚ እዚህ ቢሮ ባላይሽ ደስ ይለኛል። አሁን በይ ተነስተሽ ውጪ።
እወጣለሁ፣ ግን ባለቤቴ ላይ የምታስበውን ነገር እንዳላቁም፣ ካለበለዚያ ምላሹን አትችለውም።
አሁን ከጨረስሽ ውጪልኝ። ይኸውልሽ እዚህ በጣም ብዙ ስራ አለብኝ።
መልካም የስራ ጊዜ ይሆንልህ፣ ግን ተጠንቀቅ። ይገባሃል? ከኔና ከባለቤቴ ላይ ውረድ።
እንዴት ነሽ? ትምህርት እንዴት ነው?
ደህና ነው።
ጎበዝ የኔ ልጅ፣ በርተሽ ተማሪ። እሺ በርቺ ነሽ። በቃ እቺ ዩኒፎርምሽን ቀይሪ፣ መክሰስሽን ብይ። እሺ የኔ ልጅ።
ወላጅ አምጪ ተብላ ነበር፣ ነግርሃለች እንዴ?
አዎ ነግራኛለች። ጊዜ ስላልነበረኝ አልሄድኩም።
ገብቼ አስተማሪዎቹን አናግራቸው ነበር። ቀን በቀን ትምህርቷ ላይ እየቀነሰች ነው፣ በዛ ላይ ፍዝዝ ትላለች። ስለዚህ ኃይለኛ ክትትል ያስፈልጋታል ብለውኛል።
ታዲያ ነጋ ጠባ ቤት ውስጥ ጭቅጭቅ እየሰማች ምን እንድትሆን ነው የምትጠብቂው?
በቃ ሁልጊዜ ተጨቃጫቂዋ እኔ ነኝ አይደል?
እኔ እንደዛ አላልኩም። ትምህርት ቤት ያሉት ልክ ነው ለማለት ፈልጌ ነው።
አዎ። ስለዚህ ከአሁን በኋላ ምንም ቢፈጠር ዝም ማለት የለብንም።
ሰው ጥፋቱን መሸፈኛ ነገር ነው የሚፈልገው። መቼስ ምን ይደረጋል።
ግን እስከ መቼ ነው እንደዚህ ሆነን የምንቀጥለው? ከአንገት በላይ ወሬ እያወራን በጣም ይሰለቻል።
ነገሮች ላይ እርግጠኛ እስከሆን ድረስ ሰላምን እንፈጥራለን። ወይም ደግሞ
ስለ መለየት አስበህ ነበር ማለት ነው?
ያው ግዴታ ከሆነ መች ይቀራል ብለሽ ነው። ማንም ሰው ደግሞ ከካደችው ሴት ጋር አብሮ አይኖርም።
ለነገሩ ልክ ነህ። የትኛዋም ሴት ብትሆን ከማያምናት ወንድ ጋር መኖር አትፈልግም።
ስለዚህ ጊዜው ሲደርስ እንወስናለን። አሁን ልጅቷን ዩኒፎርሟን ቀይሪና መክሰሷን ስጫት።
ደበበ የት ነው ያለው?
ኧረ እኔ አላውቅም።
ታውቂያለሽ፣ የቆየ ግንኙነት ስላላችሁ እንዲያዝ ስላልፈለግሽ ነው።
በእኔና በሱ መካከል ምንም ነገር የለም። ከዛን ቀን ውጪ አግኝቼውም አውርቼውም አላውቅም።
አልጋ ውስጥ ተቃቅፎ ስተኛ እኮ ብዙ ነገር ይወራል።
እሱ ለአንተ ስል ያደረግኩት ነው። ደግሞም አልጸጸትበትም።
ለምን?
ምክንያቱም ዛሬ ቆመህ እየሄድክ ያለው እኔ ባመጣሁት ገንዘብ ነው። ለምን ቆምክና ሄድክ ብዬ ደግሞ አልናደድም።
ችግር የለውም። እሱም የሚወደውን ድርጅት 50% ያጣዋል። አንቺም ባጠፋሽው ልክ ትቀጫለሽ።
ማለት አልገባኝም። የእኔስ ሲሆን ድርጅቱን አንተ ደግሞ ምን ልታደርግ ነው?
እስከ ዛሬ አልፈልግም ብዬ የተውኩትን ድርሻዬን እቀበለዋለሁ። ወረቀት አለኝ፣ የፍርድ ቤት ትዕዛዝም ጭምር ነው ያለኝ።
ታዲያ እስከ ዛሬ ለምንድን ነው ልትወስድ ያልፈለግከው? ያንን ሁሉ ጊዜ በችግር ስናልፍ ዛሬ ምን ተገኘ?
ምክንያቱም አንዳንዱ ገንዘብ እያየ የሰው የሆነውን ነገር እየቀማ ስለሆነ እንዲህ አይነት ችግር ሁለተኛ መደገም የለበትም።
እና
ደግሞ ድርሻዬ ነው። በማንኛውም ሰዓት መጠየቅ እችላለሁ።
እሱማ ትችላለህ። እኔ ያልኩ እስከ ዛሬ የት ነበርክ ነው።
የትም ልሁን ዋናው መንቃቴ ነው። ዋናው ነገር የልጆቼን ቀጣይ ህይወት አስተካክልበታለሁ።
ጥሩ ነው።
አሁን ላይ ብዙ የውስጥ ጠላቶች አሉብኝ።
አላውቅም፣ ብቻ ደስ እንዳለ። እኔ አይመለከተኝም ይሄ ጉዳይ።
እሱማ አይመለከትሽም፣ ግን እንድታውቂው ያህል ነው። እውነቱን ንገሪኝ፣ ያለበትን ቦታ አታውቂም?
አላውቅም አልኩህ አይደል እንዴ? ስንቴ ልንገርህ? ለምን አታምነኝም?
እና መቼ ነው የሚመችሽ? Okay። አዎ። ቀልደኛ ነሽ እያልኩሽ እኮ ነው። እና ታዲያ መቼ ይመችሻል? አይ ቢሮ እንኳን አትምጪ፣ አሁን ያለሽበትን ይመጣል። አዎ ጥሩ ነው።
ልገልህ አይደለም የመጣሁት። ተረጋጋ። እንድናወራ ፈልጌ ነው።
ቆይ ስለምንድን ነው የምናወራው?
ስለ ሁሉም ነገር ማወቅ ፈልጋለሁ። እንዴት ነው እንደዛ አይነት ነገር ሊፈጠር የቻለው?
አሃ፣ ከሚስት ጋር የተፈጠረውን ነገር ነው አይደል የምትለኝ?
አዎ።
አዎ እንግዲህ ያው ሚስትህ አትወድህም፣ አትወድህም። ምክንያቱም ከእኔ ጋር ለመተኛት የያዛት ምንም ነገር አልነበረም።
ስለዚህ እሷን ፍላጎት አላት ማለት ነው። ምን አይነት ግንኙነት የነበራችሁ? ከጀርባ እሷን ፍላጎት ነበራት ማለት ነው።
ሲመስለኝ ባለቤትህ ገንዘብ በጣም ትወዳለች። ለዛ መሰለኝ ለአንተ ሕክምና ከሚገባው ገንዘብ በላይ መጥታ የወሰደችው።
እኔ ስለ ገንዘብ አልጠየቅኩም። በአንተና በእሷ መሃል ምንድን ነው ያለው ግንኙነት?
ብዙ ጊዜ እኔ እዚህ ስመላለስ አያታለሁ እና በጣም ነው ትኩረት የምትሰጠኝ። ያ ነገሩ ነው መሰለኝ ትኩረት ሰጥቼ እንድከታተላት ያደረገኝ።
ስለዚህ ለአንተ የሆነ ስሜት ነበራት ማለት ነው።
አዎ እኔ እንግዲህ እንደዛ ነው የሚሰማኝ።
እሺ፣ ለማንኛውም ከዚህ በኋላ የዚህ ድርጅት 50% ባለቤት መሆኔን ልነግርህ ነው የመጣሁት።
ቀልዴን ነው በለኝ። እንዴ አንተማ እንደዚህ አታደርግም። ያቺ እርጉም ሚስትህ ገንዘብ ስለምትወድ ይሆናል እንደዛ ብላ የመከረች እንጂ አንተማ እንደዚህ አታደርግም።
አደርገዋለሁ። እስከ ዛሬም አንተን ላለመጋፋት ስል ነው ዝም ያልኩት። ችግር ላይ ነኝ። ድርጅት በስሙ ኖሮ ያልተጠቀመበት ሰው ቢኖር እኔ ነኝ።
አይ አንተማ እኮ እንደዚህ አይነት ነገር እኮ አታደርግም።
ጨርሻለሁ። ተዘጋጅበት። ደህና ዋል።
ምን ፈለግ? ምን ቀረ ደግሞ? ህይወቴን አበላሸ። ሌላ ደግሞ ምን ፈለግ?
አንቺ እርጉም! ባልሽን ቆይ ምን ብለሽ ነው የላክሽው? እንዲህ የቤተሰቤን ንብረት ካልተካፈልኩኝ ብሎ እኮ ግግም አለ።
አዎ ልክ ነው። እስከ ዛሬ የታገሰው ይበቃል። ይህን ሁሉ ዓመት ይህን ሁሉ ጊዜ በላህ አይደል? አይበቃህም?
ሲጀመር ይህ ሀሳብ የእሱ እንዳልሆነ ግልጽ ነው። አንቺን ብትሆኚ በዚህ ጉዳይ ዋጋ መክፈልሽ አይቀርም። ይኸው ተዘጋጅበት።
ደበበ፣ የምትለው ነገር እውነት አይደለም።
ይኸውልሽ እንደዚህ ያልኩሽ የእውነቴን ነው። ይኸውልሽ በኋላ እንዳትደነግጭ።
እኔ ለአንድ እብድ የምጨነቅ ሴት አይደለሁም።
ከማን ጋር ነው? እስኪ ወዲህ በይ።
Hello።
ደበበ።
ኧረ አይደለም እኮ።
እግዚአብሔር ነው ያጋለጠሽ።
ቆይ ልንገርህ።
ለካስ አንቺ ነሽ አጎቴ የምታስቸግሪው።
ኧረ አይደለም፣ ራሱ ነው የደወለው። በፍጹም በፍጹም ሌላ ነገር እንዳታስብ።
አንቺ ግን ምን አይነት እስስት የሆንሽ ሴት ነሽ? ፈጣሪ ነው ያጋለጠሽ።
ምንም ያጋለጠኝ ነገር የለም። በእውነት እልሃለሁ ራሱ ነው የደወለው።
ባለትዳር ሆነሽ ሰውየውን እየሽ ታስቸግሪዋለሽ አይደል?
ይኸውልህ እባክህን እመነኝ፣ አንድ ጊዜ ላስረዳ፣ አንድ ጊዜ ብቻ ስማኝ።
ነገ በጧት የማደርገውን እኔ ነኝ የማውቀው።
ማለት ምን ልታደርግ ነው?
ሻንጣሽን ይዘሽ ከዚህ ቤት ትወጫለሽ። ዓይንሽን ማየት አልፈልግም።
ከቤት እያባረርከኝ ነው? ቆይ ከቤት የት ነው የምሄደው? ልጆችን ትቼ የት ነው የምሄደው?
የትም መሄድ ትችያለሽ። ቤተሰቦችሽ ጋር ደውዪ።
ኧረ እባክህን አስረዳ፣ እባክህን፣ እባክህን፣ ኧረ እባክህ ተረዳኝ፣ እባክህ።
ቆይ አንቺ ቆይ ምን አይነት ሰው ነሽ? ምን አለ አንቺን ያወቅኩበት ቀን እንደው ድፍት ብዬ በቀረው።
ቆይ ለምን አትሆኝም አንተ? ምን አድርጊ ነው የምትለኝ? አሁን እኔ ብቻዬን ነው መሆን የምፈልገው። ተወኝ ብያለሁ።
ቆይ ምን አይነት ክፉ ሴት ነሽ እንዴ? እያናገርኩሽ አይደል እንዴ?
አሰማም እንዴ? ተወኝ ማለት አይገባህም እንዴ? ምን አይነት ሰው ነህ አንተ ራስህ?
ይኸውልሽ ባለቤትሽ የድርጅቱን ሀብት 50% ለመውሰድ እንቅስቃሴ ጀምሯል። በዚህ የሚቀጥል ከሆነ ህይወቱን ወደ ገደል ጫፍ እየመራት እንደሆነ እንዳትጠራጠሪ።
እኔን ተወኝ። ከሰውየው ጋር ያለውን ነገር ከራሱ ከሰውየው ጋር ጨርስ።
ደግሞ ለምንድን ነው ሻንጣ ያዝሽው?
ከቤት አባሮኝ።
መቼ? አሁን ነው?
አዎ፣ ተጠቅሞ እንደጨረሰ የሽቶ ዕቃ አንስቶ ወረወረኝ።
እና ለዚህ ነው እንዴ ይህን ሁሉ ዓመት አብራችሁ ያሳለፋችሁት? በቃ ለዚህ ነው?
አላቅም። ብቻ ተወኝ። እኔን ሰላሜን ነው የምፈልገው። ሰላሜን ስጠኝ።
ከፈለግሽ ግን እኔ ቆንጆ መቆያ ላዘጋጅልሽ እችላለሁ።
አይ አልፈልግም። ወደ ቤተሰቦቼ ጋር እሄዳለሁ። እዚሁ መጥተው ይወስዱኛል።
እንደፈለግሽ። ለማንኛውም ይኸውልሽ ከባሰብኝ እገድለዋለሁ። እሱን ገድዬ ደግሞ አንቺን የምምርበት ምንም ምክንያት የለኝም። ተጠንቀቂ። ይኸውልሽ ራስሽንም ጠብቂ።
አንተ ሰውዬ እኔ ምን ላድርግ? ቆይ አንተ ለምንድን ነው እኔን የማትተወኝ? ተወኝ ማለት አይገባም እንዴ? ኧረ እንደው ምን ሆነዋል?
ዛሬ ደግሞ አረፈድን መሰለኝ፣ ልጆችም የሉ።
አባዬ።
ወይዬ እኔ ልጅ።
አባዬ እናቴ የት ሄዳ ነው? ጠዋት ተነስቼ ስፈልጋት የለችም።
እናትሽ ዘመዶቿ ቤት ሄዳለች። እዛ ትንሽ ቆይታ ትመጣለች።
እኛንም ይዘን ብትሄድ ጥሩ ነበር።
እኛማ ቤታችን የተጫወትን ደስ ብሎን እስክትመጣ እንጠብቃታለን።
አዎ አባዬ።
ልጄ በቃ እደጊልኝ። ምን እንዳደርግልሽ ትፈልጊያለሽ?
ስልክ ግዛልኝ።
ስልክ ለልጅ ይገዛል እንዴ? ልጅ ደግሞ ስልክ ምን ያደርግለታል?
Game እጫወትበታል። እናቴ ጋር ደውላለሁ።
እሺ በቃ ስታድጊ ቆንጆ ስልክ እገዛልሻለሁ። እሺ።
አባዬ ግን ከማዬ ጋር ተጣልታችኋል እንዴ?
ኧረ አልተጣላንም ልጄ። ምንድን ነው? ለምንድን ነው እንደዚህ የምትይኝ?
እናቴ እኮ ትናንት ስታለቅስ ነበረ።
ቆይ ልጄ አንድ ነገር ልጠይቅሽ። ያጎቴ እናትሽን ሲያገኛት ምንድን ነው የሚላት?
ለእኔ አይስክሪም ይገዛልኛል፣ ለእናቴ ደግሞ ያስቃታል፣ ብር ይሰጣታል።
ቆይ አባቱ አገኘዋለሁ። ግቢ ልጄ፣ ግቢ። እሺ የእኔ ልጅ ግቢ።
ምንድን ነው? ምንድን ነው?
እንዴት ነሽ? የእኔ ቆንጆ? ዛሬ እናትና አባትሽ አይመጡም። እሺ፣ ለዛ ነው እኔ የመጣሁት።
አባዬ እኮ ጠብቂኝ ብሎኛል።
አዎ፣ ግን አሁን ስላልቻለ ደውሎ ሂድና አምጣት ብሎኝ ነው። እሺ፣ እንሂድ አይደል? እሺ።